እንግዲህ እና አብርሽ ትናንትና ይቅርታ ተባብለዋል እና አንዋር ማለት ነው። አንዋር እንግዲህ እስከ ዛሬ እንደዛ የሚለፋው ለአብርሽ ብሎ ነበረ። የእውነት እኔ እሱ እኮ ተናግሯል። እውነት እኔ ጋለ፣ እውነት እኔ ጋለ፣ ብታስፈራሩኝም ፎቶዬንም ብዘቀዝቁኝ እኔ ግድ አይሰጠኝም ብሎ ነበር። እውነቱን ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትናንትና እንዳያችሁት ቪዲዮውን አንዋርም ብዙ ሰው እንትን ሲል ነበረ፣ እስከ ማስፈራራት ድረስ አንዋርን እያስፈራሩት ይገኙ ነበረ። ነገር ግን እኔ ጋር አንድ ቀን እውነት ይወጣል፣ አንድ ቀን ደግሞ ሰው ይዤ መጥቼ እውነቱን የምናገርልኝ ይሆናል ብሎ ነበር። ነገር ግን እንደዛ ያደረገው ወደ ዲያኒ ያኒ ሁኔታውን ሲያየው ወደ ዲያኒ ሆኖ ይህንን ነገሮችን ለማስተካከልም ሆነ ለምንም ወደ ዲያኒ የቀረበው ለምን መሰላችሁ? በቃ ይህንን ነገሮችን ለማስፈታትና በቃ ያኔ ምርጥ ጓደኛሞች ሆነው ከዛ ያለውን ነገር ለማድረግ ፈልጎ ነበረ። ይህንን የሚያደረገው ማለት ለአብርሽ ነበረ፣ ለአብርሽና ለሩታ። ስለዚህ አንዋርን የማይደግፍ ሰው የለም፣ ጀግና ነው ማለት ነው። እና እንግዲህ ዳኒ ይህን ቪዲዮ ሲያይ ዛሬ እውነት በጣም እንደሚናደድ፣ ወደፊትም ደግሞ ያው ሩታን ታገኘ ይዞ መጥፋቱ አይቀርም በመኪና። እና ባለፈ ራሱ ተው ምናምን ባይለው ወደዛ ራቅ ባለ ቦታ ይዞ መሄድ ነበር የፈለገው። ነገር ግን አንዋር ተጎኑ ስለሆነ ነው እንጂ አንዋር ተጎኑ ባይሆን ዳኒ እስካሁን ራሱ ሩታን ላይመልሳትም ይችላል። እና አንዋር እንደሚለው ከሆነ የዳኒ አስተሳሰብ በጣም እንትን ነው ብሏል፣ ይከብዳል እያለ ነበረ። እና እውነት እኔ እንግዲህ ድራማ ካልሆነ እኛ አብዛኛቻችን ድራማ እንደሆነ ነበር የምናውቀው። አንዋር ደግሞ ትናንትና በሚናገረው ነገሮች ደግሞ ስናየው ደግሞ እኔ እንጃ ያኔ ማለት ምን አይነት አስተሳሰብ እንደሆነ እኔ ራሱ አላውቅም። እና የእውነት አናውቅም። እንግዲህ ደግሞ ወደፊት የሚፈጠረውን ነገር ነው ያለ። ይቺ ልጅ እንግዲህ የዲያኒ ጓደኛ ነች። እኔ ስሟን ራሱ እኔ እውነትን በትክክል አልይዘውም። እና እሷም እንግዲህ እንዳያችኋት እሷን እንደዚህ አድርጎ ሊልካት የቻለው ማን ነው? እንትና ነው፣ አንዋር ማለት ነው። እንዴት ታግዘው ተጎን ሆና ብዙ ነገሮችን እንድትረዳው እያደረገ የነበረው አንዋር ነበረ። ይሄን ሁላ ማለት ነው። ስለዚህ የእውነት አብዛኞቻችሁ አንዋርን ስትሳደቡ የነበራችሁ፣ ፎቶውን ስትዘቀዝቁ የነበራችሁ አጥፉ ማለት ነው። ማንኛችሁም ብትሆኑ ማጥፋት አለባችሁ። ማለት ይሄ ምንም አይነት ነገር ጥፋት የለበትም። ትናንትና እንደሚናገረው ከሆነ አንዲትም ነገር ጥፋት የለበትም። ይሄንን ነገር ያደረገው ለአብርሽ ነው፣ ለማንም ብሎ አይደለም። ስለዚህ እንግዲህ ስምህን ለምን ቀየርክ ብሎ እየጠየቀው እያለው ስሜን የቀየርኩበት ምክንያት ያው የእሱ ደጋፊ እንዲሆን ብዬ ስለሆነ የምጠራው ለዛ ነው እና ለዛ ነው እንጂ ያደረግኩ ሌላ አይደለም። አብርሽ ደግሞ አሁን መቀየር አለብህ። ዩቱብ ደግሞ አሁን መቀየር አይቻልም ስም ባንዴ እያሉ ነበረ። ለማንኛውም ተረጋጋ አብርሽም ደግሞ አታብዛው። ምን ነው አበዛኸው? ከኔ ወዲያ እንደምንም የለ እያልክ እኮ ነው ያለኸው። ስለዚህ አብርሽ መረጋጋት አለብህ። ማለት ተቀየርም አልተቀየረም ዋናው ነገር ልብ ነው። ልብን እንጂ መቀየር profile ማድረግ ምንም ቁም ነገር የለው። አንድ ሰው አሁን የምታፈቅሪውን ሰው profile ታይሆን የልብሽ profile አድርጊው ይባላል። ገባ? ስለዚህ አሁንም አንተን የልብህ profile ካደረገህ ዳኒን እዛ ስልኩ ሄዶ ፎቶግራፍ ስለገረገደው ግዴታ ያ ሰው profile ኡ አይደለም። እና ዋናው ነገር የልብ profile አድርጉት ይባላል። ማንኛውም ሰው ቢሆን አንዳንድ ሰው ፍቅረኞቻቸውን እንትን ላይ ሲለጥፉ አይ እንትን ላይ እስኪ ስልክ ላይ ተመለጠፉ በፊት የልብሽ profile አድርጊኝ ወይም የልብ profile አድርገኝ ይባላል። እና አንዋር እንግዲህ ከአንተ ጋር ያለው ልቡ ነው። ስልኩ ላይ ያለውን ነገር መተው ትችላለች። ስለዚህ አብርሽም አታካብድ ልልህ ፈልጌ ነው። ለማንኛውም ሩታዬ እንኳን ደስ አለሽ፣ እንኳን ተስማምታችሁ እንኳን ለዚህ እንደዚህ ሆናችሁ የእውነት ፋይሎች ሁሉ በመጥፋቱ ደስ ይላል። ልጅቱ እንደምትለው ከሆነ እኔ ሴት ልጅ ነኝ፣ ነገ በእኔ ምን እንደሚደርስ አላውቅም ምናምን ነው የሚሉት። ነገር ግን እኮ ዳኒ እለቃለሁ ነበር ያለው። ነገር ግን ያኔ ቪዲዮ እየሰሩ እያሉ ፋይሉን እንደዚህ አድርገሽ አሳይ ማለት ያኔ እንደዚህ ካሜራውን ፎቶግራፍ ነው የቀረጻት፣ ሌላ ነገር እኮ የለውም። ቪዲዮ አይደለም ማለት ነው። ያኔ ፎቶ ከሆነ እንደዚህ የቀረጻ ፎቶ ነው አዲ እና ፎቶ ምን ችግር አለው? አቅፈህ አትሆነም አዲ ምን ችግር አለበት? ቢለቀቅ ራሱ እኮ ችግር የለውም። አብርሽ እኮ ይለቀቅ ብሎ ነበረ እና እነሱ ደግሞ አይሆንም አይሆንም አሉና አካበዱ እንጂ አብርሽ እኮ መቼም ቢሆን አልፈራም ነበረ። ልቀቁት ብሏችሁ ነበረ። እና ለማንኛውም ማለት ነው እንግዲህ ያ ጊዜ ያለፈ። እንግዲህ ወዲያ እንደኛ ምንም ነገር የሚያገናኘን ነገር የለም ከእነሱ ጋር። እኛም ወደፊት እንጓዛለን፣ እነሱም ወደፊት ይጓዙ፣ እኛም ስራችንን እንቀጥላለን እያለ ነው። ለማንኛውም እኔ ዲያኒ ይፋታል ብዬ እኔ አላስብም። ነገም ዛሬም ይቀጥላል ነው የምለው ወደፊት እና ይህንን ነገሮችን እንግዲህ የምናያቸው ይሆናል። እኔ እንጃ ዳኒ እንግዲህ በምን ተሸንፎ ያ ስልኩ ተሰብሮበት እዚህ እንደዚህ ብሎ ስንት ነገሮች ሆኖ ታዲያ እንዴት አድርጎ ነው አሁን አርፎ የሚቀመጠው? እናንተ ታስቡት ላይቀመጥ ይችላል። ለማንኛውም እንግዲህ ዳኒ ትዕግስቱን ይስጥህ። እንዲሁም ጽጌና ዳኒ ያው ትንሽ በፍቅር አውርተው ደግሞ ትንሽ በጥል ይጣላል እና የእውነት እንዲሁ ይሄ ነገር እንዲ እነኚህ የፊልም ድራማ ስም ቢኖረው በጣም አሪፍ ነበር። ያኔ ሩታ አብርሽ ባይል ሌላ ድራማ ስም ቢኖረው ማለት ነው። የድራማ ስም ቢኖረው ተከታታይ ብለቁት ማለት ተከታታይ ማለት ከአንድ ጀምራችሁ አንድ ሁለት ሶስት አራት አምስት ስድስት እያላችሁ ብትለቁት እኮ በጣም ህዝቡ ያይላችኋል። እና ተከታታይ ድራማ ብትሰሩ የእውነት አሪፍ ነበረ። አንድ ቤት ውስጥ ሆናችሁ ራሱ ድራማ ብትሰሩ ደስ ይላል ብዬ ነው እኔ የማስበው እንደራሴ። አውጡና አንድ ፊልም እንግዲህ እንደዚህ መሆናችሁ አይቀርም። አንድ ፊልም ሰርታችሁ እንግዲህ ለታሪክ ነው ያስቀምጡት ማለት ነው። በአንድ ሆናችሁ ተስማምታችሁ የሆነ ወይስ እስከ ምዕራፍ 30 ወይም እስከ 50 ወይም እስከ 20 ይበቃችኋል። እና እንደዛ አድርጋችሁ ራሱ ብትለቁ ጥሩ ነው ብዬ አስባለሁኝ። እና ለማንኛውም እንግዲህ ይሄንን የመሰለ ነበረ። እንኳን ታረቃችሁ። አንዋሪ እውነት በጣም ጀግና ነህ፣ በጣም ጎበዝ ነህ። ይመችህ። ባለህበት የእውነት ሰላም ይብዛ። እኛ በፊት እኔ በፊትም ቢሆን አንዋርን አትሳደቡ፣ እኔ ጋ እውነት አለ ብሏል ብያችሁ ነበረ። ስለዚህ አንዋር የእውነት ትክክለኛ ነው የተናገረው። ስለዚህ እባካችሁን የምትሳደቡ ሰዎች ተረጋግታችሁ ለመሳደብም ሆነ ለምንም ነገር አትቸኩሉ፣ ምንም አትበሉ፣ ተረጋግታችሁ ተነጋገሩ ላችሁ ፈልጌ ነው። እና እንግዲህ እኔንም እንግዲህ ፈቅዳችሁና እንዲሁም ከጎን የሆናችሁ ለምታበረታቱኝ የሆነ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ ሁላችሁም የቻናሌ ተከታታዮች እንዲሁም like ም share ም ላደረጋችሁልኝ የሆነ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና እንግዲህ በሌላ ቪዲዮ እስከምንገናኝ bye bye።